የእግዚአብሔር መንፈስ በዚህ አለ። መጽሐፍ ቅዱስ ከያዛችሁ ከኔ ጋር ቆመን የእግዚአብሔርን ቃል እንካፈላለን። እግዚአብሔር መልካም ጊዜ ይሰጠናል። ማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ ከፍታችሁ አብረን እናነባለን። ጌታ በዚህ ምሽት ይናገረናል። የአዲስ ኪዳን መጽሐፍ የማቴዎስ ወንጌል ምዕራፍ 17 ቁጥር 1 እንደዚህ ብሎ ይናገራል። በጌታ በኢየሱስ ስም አነበዋለሁ። ከስድስትም ቀን በኋላ ኢየሱስ ጴጥሮስን፣ ያዕቆብን፣ ወንድሙን ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸው ተለወጠ። አወጣቸውና በፊታቸውም ተለወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስ፣ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጅ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርትም ሰምተው በፊቱ ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውን አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ይላል። ካለን ጊዜ አንጻር ቶሎ የእግዚአብሔርን ቃል እንካፈላለን። እንዳነበብኩላችሁ ኢየሱስ ክርስቶስ ሶስቱንም ደቀ መዛሙርት ጴጥሮስ፣ ዮሐንስ፣ ያዕቆብ ይዟቸው ወደ ረጅም ተራራ ይዟቸው ወጣ ይላል የእግዚአብሔር ቃል። ኢየሱስ ለዘላለም የተባረከ ይሁን። የወጣበት ምክንያት ምንድን ነው ካላችሁ የጴጥሮስን ሕይወት ስታዩት ምሳሌ የምሰጣችሁ ጴጥሮስ ነው። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 15 ላይ የሰውን ልጅ ማን ይሉታል ብሎ በጠየቀ ጊዜ አንዳንዱ ኤልያስ ይላል፣ አንዳንዱ ኤርሚያስ ይላል፣ አንዳንዶቹ ደግሞ ከነቢያት አንዱ ነው ብሎ ተናገረ። ጴጥሮስ ነው የተጠየቀው። ይህን ተናገረ እና ይሄ ንግግር አልቆየም ከሱ ጋራ እና የጌታ መንፈስ ወረደበት፣ በጴጥሮስ ላይ ወረደበትና አንተ የሕያው የእግዚአብሔር ነህ አለው። ይሄን ስጋና ደም አልገለጠልህም፣ የአባቴ መንፈስ ነው ብሎ ኢየሱስ ተናገረ። ይሄ አስደናቂ መገለጥ ነው። በዚህ መገለጥ ላይ ኢየሱስ ክርስቶስ ቤተ ክርስቲያንን እተክላለሁ፣ መሰርታለሁ፣ የገሃነም ደጆች አይቋቋማትም የሚል ጠንካራ ትልቅ መገለጥ፣ ትልቅ ለውጥ፣ ትልቅ የእግዚአብሔር አጀንዳ እግዚአብሔር እንዳናገረው ተናገረ መገለጥ ነው። ይሄ መገለጥ በጣም የቤተ ክርስቲያን ዋናው መሰረቷ ነው። የገሃነም ደጆች አይቋቋማትም ብሎ ተናገረ ኢየሱስ። ጥቂት ቆየና በዚሁ በማቴዎስ ወንጌል ምዕራፍ 16 ቁጥር 23 ላይ ስታነቡ እንደዚህ የሚል ቃል ታገኛላችሁ። በሕይወታቸው ውስጥ ኢየሱስ አንድ ነገር ተናገረ። እሞታለሁ በሶስተኛውም ቀን እነሳለሁ ብሎ ተናገረ። ሲናገር ጴጥሮስ አሁንም ደግሞ ቀጥሎ የተናገረው ነገር በጣም ይገርመኛል። አይሁንብህ አለው። አይሁንብህ፣ አንተ ሰይጣን የሰውን እንጂ የእግዚአብሔርን ሐሳብ አታውቅም ብሎ ኢየሱስ ይህን ሰው ሲገስጸው ታያላችሁ። እንቅፋት ሆንክብኝ ብሎ ገሰጸው። ምክንያቱም አንዴ ጌታ የሚጠቀምበት፣ አንዴ ደግሞ ለጠላት ቅርብ የሆነ ህይወት፣ የተደበላለቀ የተቀየጠ ህይወት ነበረው ጴጥሮስ። አንዳንዴም በእግዚአብሔር ቤቱ ሰዎች ሲኖሩ እግዚአብሔር ይጠቀምባቸዋል። አንዳንዴ ደግሞ ጠላት የሚዋጋቸው ወይም ደግሞ ጠላት አፋቸውን የሚከራያቸው ሰዎች አሉ። እነኚህ ሰዎች ትልቅ የእግዚአብሔር ዓላማ አለባቸው በሕይወታቸው ውስጥ። ይሁዳ፣ ሰማርያ እስከ ምድር ዳርቻ የሚሄድ ትልቅ መገለጥ፣ የቤተ ክርስቲያንን ትልቅ ኃላፊነት ይዘው የሚሄዱ ሰዎች ናቸው። ይሁንና በሕይወታቸው ግን የተደባለቀና የተቀየጠ አንድ ያልሆነ ነገር በሕይወታቸው ውስጥ አለ። ስለዚህ ይሄ የተቀላቀለውና የተቀየጠውን እውቀታቸውን ውስጣቸው ያለውን ያልተለወጠ ወይም ደግሞ ሰይጣን የሚጠቀምበት እግዚአብሔር የሚጠቀምበት ሕይወት ስለነበራቸው ኢየሱስ ክርስቶስ ከ6 ቀን በኋላ እጃቸውን ይዞ ወደ ረጅም ተራራ እጃቸውን ይዞ አወጣቸው ይላል። ዛሬ መልእክቴ አንድ ነው። በቤተ ክርስቲያን ስንኖር ሰዎች በጌታ ይሁን በጌታ ይሁን በጣም የተደባለቀ ህይወት ታያላችሁ። አንዳንዱ ሰው ደግሞ ጭልጥ ብሎ በዘረኝነት ተመቷል። አንዳንዱ ደግሞ በኃጢአት ተመቷል። በጣም ግልብጥብጥ ያለ ነገር ታያላችሁ በሰው ህይወት ውስጥ። በዚህ ህይወት ውስጥ መቀጠል ስለማይቻል ጌታ ዛሬ በልብ ያስቀመጠው ይሄ ቃል ነው። እጃቸውን ይዞ ወጣ እንደሚል የኔና የእናንተን እጅ ጌታ ይዞ ያውጣል። ጮክ በሉ፣ አሜን በሉ። ጌታ ሆይ በሉ፣ እባክህን እጆቼን ይዘህ አውጣኝ። Yes፣ ክብር ለእግዚአብሔር ይሁን።
ምክንያቱም በተራራው ስር ህይወት ለውጥ የለም። በእነኚህ ሰዎች ህይወት ውስጥም የተደበላለቀ ነው እና አንዳንድ ሰው ስትነኩት የሆነ ነገር ነው፣ ስትነኩት ደግሞ ሌላ ነው። ሁለት ነው። ከሁለት ህይወት ለመውጣት አንድ ነገር እግዚአብሔር ማድረግ የፈለገ ይመስለኛል። በዚህም ዘመን ትውልድ በሙሉ ድብልቅልቅልቅልቅ ያለ፣ church ውስጥ አሪፍ ነው፣ ሲወጣ ደግሞ ሌላ ነው እና ይቀየጣል፣ ይደባለቃል። ድብልቅልቅ ያለ ህይወት ስለሆነ በዚህ ድካም ውስጥ ተስፋ በመቁረጥ ውስጥ ከምንሄድ በዚህ ምሽት እግዚአብሔር አንድ ነገር እንዲያደርግ ለመንኩ። ውስጤ አንድ ቃል መጣ። እባክህ እጄን ይዘህ አውጣኝ። አሜን በሉ ባካችሁ። እየደከማችሁ ያላችሁ፣ ኃይል ያጣችሁ፣ ጉልበት ያጣችሁ፣ መሆን እየፈለጋችሁ እንደ ማንኛውም ሰው እግዚአብሔር እንዲጠቀምባችሁ እንዲሰራባችሁ የምትፈልጉ ነገር ግን ህይወታችሁ የተቀላቀለ፣ በዚህ ምሽት መልእክት አለኝ። እግዚአብሔር አምላክ እኔና እናንተን እጃችን ይዞ ያውጣል። ጮክ በሉና አሜን በሉ ባካችሁ። ኢየሱስ ትዝ ይላችኋል፣ ጴጥሮስን ና አለው። ና ባለው ጊዜ ሄዷል። ጥቂት እንደቆየ ግን ሰመጠ። ግን ጴጥሮስ አንድ ነገር ተናገረ፣ እባክህ አውጣኝ አለ። ዛሬም ህይወታችሁ እየደከመ እየተበላ በኃጢአት በተለያየ ነገር ችግር ውስጥ ያላችሁ፣ ድብልቅልቅልቅ የሚልባችሁ፣ ስትሄዱ የሆነ የዘረኝነት ስትሄዱ፣ የሆነ ኃጢአት ስትሄዱ ቅይጥ የሚልባችሁ፣ ዛሬ አንድ ነገር ጌታ እንዲያደርግ እጠይቃለሁ። እጃችን ይዞ ያውጣል። ጮክ በሉና አሜን በሉ። እባክህን አለ ጴጥሮስ፣ አውጣኝ አለ። አውጣኝ፣ እጄን ይዘህ አውጣኝ፣ ደክሜያለሁ፣ አውጣኝ፣ አቅም አጥቻለሁ፣ አውጣኝ፣ እንደ ቀድሞ መሆን አልቻልኩም፣ እባክህ እጄን ይዘህ አውጣኝ። ወንድሞቼ ኢየሱስ ይዟቸው ወጣ። ዛሬም እህቴ ቤት ሌላ ሰው፣ church ሌላ ሰው የሚያደርግሽ፣ መስሪያ ቤት ሌላ ሰው የሚያደርግህ፣ ደግሞ እዚህ church ውስጥ ሌላ የሚያደርግ፣ ህይወታችን ድብልቅልቅ ያለ ሰዎች፣ በብዙ ድካም ውስጥ፣ በብዙ ሐዘን ውስጥ፣ በብዙ ተስፋ መቁረጥ ውስጥ ያላችሁ ሰዎች፣ አንዳንዶቻችሁ መሆን የማትፈልጉት በህይወታችሁ የታሰራችሁ የተጠቃችሁ ሰዎች ዛሬ አንድ ነገር ግብዝ እንዳትሆኑ፣ እባክህ እጄን ይዘህ አውጣኝ። ለዚህ ነው መዝሙረኛው ዳዊት በመዝሙር 40 ላይ እንደዚህ የሚል ቃል ታገኛላችሁ። ቆይቼ የእግዚአብሔር ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ፣ እግሮቼንም ከረግረግ ጭቃ ውስጥ አወጣ። እግዚአብሔር ዛሬ እጃችን ይዞ ያውጣል። አንዳንዶቻችን ስድብ የሚያስቸግረን፣ አንዳንዶቻችን ቦክሰኛ የሆኑ ሰዎች፣ አንዳንዶቻችን በጣም ህይወታችን የተበላ በኃጢአት በብዙ ነገር አሁን መናገር መድረኩ የማይመጥን በሚያስቀይም ነገር ህይወታችሁ የተጠላለፋችሁ ሰዎች አላችሁ እዚህ ጉባኤ ውስጥ። እባክህን አውጣኝ በሉት። ጮክ በሉና አሜን በሉ። አውጣኝ እባክህን ጌታ ሆይ እጄን ይዘህ አውጣኝ፣ እባክህን አውጣኝ፣ እባክህ ህይወቴ እየተበላ ነው፣ እባክህ ደክሜያለሁ፣ እባክህ አስመስላለሁ፣ ህይወቴ ተበላሽቷል፣ ውስጤ እየተበላ ነው፣ በድካም ውስጥ አለሁ፣ አወራለሁ እንጂ ድል የለም ውስጤ። ውጬ ሊያምር ይችላል፣ ነገር ግን ውስጤ ኃይል አጥቷል። በቤቴ ውስጥ፣ በትዳሬ ውስጥ፣ በመንፈሳዊ ዓለም ነገሬ ላይ ደክሜያለሁ፣ እባክህ አውጣኝ ለምትሉ ሰዎች ጌታ እጃችን ይዞ አሜን በሉ ባካችሁ። አንዳንዴ ሰው እያያችሁ ተስፋ የምትቆርጡ፣ አንዳንዴ ውስጣችሁ በቂም የተያዘ፣ በጥላቻ የተያዛችሁ፣ በዘረኝነት የተያዛችሁ፣ ውስጣችሁ በ group የተያዘ የማትፈልጓቸው ነገሮች የተጣበቀባችሁ ሰዎች አላችሁ። አንድ መልእክት አለኝ። እባክህ እጄን ይዘህ አውጣኝ። ጮክ በሉና አሜን በሉ እባክህ። እጄን ይዘህ ምን አድርገኝ? አውጣኝ እባክህ። እነኚህ ሰዎች ትልቅ ዓላማ አለባቸው። አንዴ God Channel፣ አንዴ አልጀዚራ ይጠቀምባቸዋል። ታውቃላችሁ። አንዴ መንፈሳዊ ደግሞ ሌላዊ ናቸው። አንዳንድ ሰው ጭልጥ ብሎ የሆነ ፓርቲ ሆኗል። ጭልጥ ብሎ በቃ ጭልም ከጸለየም 2 ወር ሊሆን ይችላል። የእግዚአብሔርን ቃል ላያነብ ይችላል። ህይወቱ ተበልቷል፣ ደክሟል፣ ተስፋ ቆርጧል። እንዳው ዛሬ ሲሊ ብሎ የመጣችሁ ወንድሞች እህቶቼ፣ ለመቀጠል ከፈለጋችሁ አንድ ነገር ነው። እባክህን አውጣኝ። በዚህ ነገር ውስጥ በጣም የማደንቀው ሰው ዳዊት ነው። ወድቆ ደክሞ በፊትህ አትጣለኝ አለ። እኔ መተላለፌን አውቃለሁ፣ እኔ አንተን ብቻ በደልኩ፣ በሂሶጵ እጠበኝ ከበረዶ ይልቅ ነጭ እሆናለሁ። እባክህን ቅዱስ መንፈስን ከኔ ማለት ደክሜያለሁ፣ ልክ አይደለም፣ wrong ነው ህይወቴ፣ አልቀበለውም፣ ህይወቴ ተጠላልፏል፣ በችግር ውስጥ አለሁ፣ በማትፈልገው የክርስትና ለሰው ምሳሌ ሊሆን አልቻለም፣ ደክሞኛል፣ እባክህን አውጣኝ በሉ። ወንድሞቼ ሞኝ እንዳትሆኑ። እኛ ሀገር ትልቁ ችግር ምኑ ታውቃላችሁ? ደክመንም ኧረ ጎራው እንላለን። ኧረ ጎራው። የኔ እናት ትላንትና ቤት ውስጥ ነበረች። አንድ ሁለት ቀን እስኪ ነይ ረፊ ብያት ኪሷ ውስጥ 10 ብር ነው የያዘችው። 10 ብር፣ 10 ሚሊዮን ብር እንደያዘ ሰው ኧረ ጎራው ትላለች። በቃ እናቴ ማለት ነው። በቃ ኧረ ጎራው ማንተ ምናምን ትላለች። 10 ብር እኮ ነው የያዘች ኪሷ ውስጥ። እና ወንድሞቼ ደክመን ምንም ሳይኖር ኧረ ጎራው እንዳንል ዛሬ እባክህ እጄን ይዘህ ምን በለኝ አውጣኝ፣ እንዳናስመስል። ለምን መሰላችሁ? ለደካማ ኃይልን ይሰጣል፣ ብርታት ለሌለው ጉልበትን ይጨምራል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ አይደክሙም፣ አይታክቱም፣ ይሄዳሉ። እባክህ ለዚህ ነው እስራኤል ደስ ይለኛል፣ መንገዴ ከእግዚአብሔር ተሰውሯል ነው ያለው። ደክም ያለው መንገድ ጠፍቶብኛል፣ አቅቶኛል፣ ህይወቴ እየተበላ ነው፣ ተሰውሮብኛል አለ ወይ ሲል አለው አለ እግዚአብሔር። እግዚአብሔር ይህን ህይወት ይፈልገዋል። ነፃ እንድትሆኑ ይፈልጋል። በባርነት አይደለም የጠራን፣ ለነፃነት ጠርቶናል። የደከማችሁ ሰዎች ዛሬ መልእክት አለኝ። እጄን ይዘህ አውጣኝ። እጃችሁን አንሱና ጌታ ሆይ እጄን ይዘህ አውጣኝ በሉት። እባክህን በሉ እባካችሁ እጄን ይዘህ አውጣኝ። ሲወጡ የሆነውን ሁለት ሶስት ነገር ልንገራችሁ። ምክንያቱም ተራራው ስር ነበሩ። በቃኝ፣ እኔ አልፈልገውም ይሄን ህይወት። ምክንያቱም የነ ጴጥሮስ ህይወት ታውቃላችሁ፣ ብዙ ድብልቅልቅ ያለ ነገር ነው። በጣም የሚገርም ህይወት ነው ያላቸው። ይዟቸው ወጣ። እዛ ላይ ሲወጡ አንድ ትልቅ ነገር መናገር ጀምሮ፣ አንደኛው በዚህ መሆን ለኛ መልካም ነው አሉ። ወንድሞቼ እግዚአብሔር አምላክ እጃችሁን ይዞ ሲያወጣችሁ አንድ ነገር ይሆናል። የእግዚአብሔርን ክብር ስለምታዩ፣ የእግዚአብሔር ጠረን፣ የጌታን ክብር፣ መጽሐፍ ቅዱስ አጣቢ እንዳጠበው ልብስ ኢየሱስ ልብሱ ነጭ ሆኖ ነበር። በሙሉ ክብር በሙሉ ግርማ አዩት። ለኤልያስ፣ ለሙሴ፣ ላንተ በዚህ ዳስ እንስራ፣ እዚህ እንሁን አሉት። የእግዚአብሔር ክብር ሲመጣ ወንድሞች ወደ ቤት ሂዱ ሂዱ አይላችሁም፣ ቀጥሉ ነው የምትሉት። እዚሁ እንቀመጥ ነው። ወደዚህ ክብር ውስጥ እግዚአብሔር ይጨምረን። ጮክ በሉ አሜን በሉ ባካችሁ። አንዳንድ ፕሮግራም ታውቃላችሁ፣ አቦ ቶሎ ባለቀ ነው የምትሉት። አንዳንድ ጊዜ ደግሞ እግዚአብሔር ሲመጣ ሲገኝ እዚህ እንሁን ነው። እዚህ እንሁን የሚያሰኝ ክብር ውስጥ እግዚአብሔር ይጨምራል። ጮክ በሉ አሜን በሉ ባካችሁ። ምክንያቱም እሱን ሲያይ ሰው ኢየሱስን ሲያይ አይችልም። ባየሁት ጊዜ እንደ ሞተ ሰው ሆንኩ አሉ ነቢያት። ጸጉሩ እንደ በረዶ ነጭ ነበር፣ ጉልበቱ ነሐስ፣ ወገቡን የወርቅ መታጠቂያ ታጥቆ ነበር። ባየሁት ጊዜ እንደ ሞተ ሰው። እዚህ ክብር ውስጥ እግዚአብሔር ይጨምረን። ጮክ በሉ አሜን በሉ። ከተራራው ስር እግዚአብሔር ያውጣን። ጮክ በሉና አሜን በሉ። ተራራው ላይ ክብሩ ላይ ቤተ ክርስቲያን ወደዚህ ክብር ላይ እግዚአብሔር ያውጣት። ጮክ በሉና አሜን በሉ። ከሸለቆ ውስጥ፣ ከጉድጓድ ውስጥ፣ ከማጉረምረም ውስጥ፣ እግዚአብሔር ከማይፈልገው ህይወት ውስጥ እኔና እናንተን እግዚአብሔር አምላክ በዚህ ምሽት ጌታ እጃችን ይዞ ያውጣል። ትዳራችንን ጌታ ይዞ ያውጣ። ምድራችንን፣ አገሬን ኢትዮጵያን ካለችበት ውስብስብና ጥልፍልፍ መንፈስ ውስጥ እግዚአብሔር አምላክ እጃችን ይዞ ያውጣል። ለመሰላችሁ ህዝባዊ አትሆኑም። መገለጥ አላችሁ፣ መረዳት አላችሁ። አንዳንድ ሰው ችግር ነው የሚያወራው፣ እንደ አምቡላንስ ኡ ይላል፣ እንደ አምቡላንስ ሁሉም ይጮኻል። ተራራው ላይ ስትመጣ ግን መገለጥ አለ። ጮክ በሉ አሜን በሉት እባክህ። ለዚህ ነው ሕዝቅኤል የነበረበት ዘመን ላይ እስራኤል በባቢሎን እጅ ወድቃ መቀጠል ያለ መቀጠል ወድቀው ተሰብረው ሕዝቅኤል ምዕራፍ 37 ላይ የጌታ እጅ መጣና ወደ ላይ አወጣኝ ይላል። ወደ ላይ ያልወጣ ሰው ሁልጊዜ አጉረምራሚ ነው። አይ ዘመኑ አይ አይ ነው የምትለው። ፎርምን አልወድም። ሁልጊዜ አንድ አይነት ምግብ አትወዱም። ሁልጊዜ አንድ አይነት ልብስ አትለብሱም። ወንድሞቼ ክርስትና ውስጥ ደስ ከሚለው ነገር አንዱ መገለጥ አለው። ለምን? እግዚአብሔር አምላክ ማለዳ ማለዳ ምንድን ነው? አዲስ ነው፣ ብርሃን ነው። ለዚህ ነው ዳዊት በብሉይ ኪዳን እግዚአብሔር አምላክ ነው ለእኛ ምን አለ ይላል? በራለን፣ አወጣቸው። ከዛ ውስጥ አንዴ ሰይጣን የሚጠቀምበት፣ አንዴ እግዚአብሔር የሚጠቀምበት። በጣም ክፉ ሰዎች በነገራችን ላይ በቤተ ክርስቲያን ውስጥ ነው የተነሱት። በጣም ክፉ አሁን በዚህ ዘመን ውስጥ በዚህ 2-3 ዓመት ውስጥ በጣም አደገኛ ሰዎች፣ ክፉ ሰዎች ተነስተዋል። በጣም መናገር አሁን አልፈልግም። ለምን ካላችሁ ስላልወጡ ነው። ሁልጊዜ ተራራው ስር። ዛሬ ግን እኔና እናንተን ጌታ እጃችን ይዞ ጮክ በሉና አሜን በሉ ባካችሁ። ሁለተኛ ያዩት ምነው? ብሩህ ደመና ጋረዳቸው ይላል። የእግዚአብሔር ደመና፣ የእግዚአብሔር ክብር ሸፈናቸው። ይህንን በሕይወት ዘመናቸው አይተው አያውቁ። ወንድሞቼ ክርስትና ውስጥ ክብር አለ፣ glory አለ፣ ሸከናው አለ፣ የእግዚአብሔር presence አለ፣ ኃይሉ አለ፣ ጋረዳቸው። የእግዚአብሔር ክብር ምድሬን ይጋርዳል። ጮክ በሉ፣ አሜን በሉ ባካችሁ። የእግዚአብሔር ክብር ትዳራችሁን ይጋርዳል። የእግዚአብሔር ክብር ቤትሽን ይጋርዳል። የእግዚአብሔር ክብር አንተና አንቺን ምድሬን ይጋርዳል። የእግዚአብሔር ክብር ጋረዳቸው ይላል፣ ሸፈናቸው። ኃይል መጣ። ይህንን አይተውት አያውቁም። እዚህ ውስጥ እግዚአብሔር ዛሬ ይዘፍዝፈን። አጠገባችሁ እግዚአብሔር በክብር ውስጥ ይጨምር በሉት። በክብር ውስጥ። ለዚህ ነው እኮ ሙሴ አገልግሎ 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 እባክህ ክብርህን ምን በለኝ አለ። ክብር ውስጥ ገቡ፣ ደመና ውስጥ። ከዛ አዙሪት ልንገራችሁ፣ አንዳንድ ጉዳዮች የእግዚአብሔር ክብር ሲመጣ ነው ከላያችሁ ላይ የሚራገፈው። ጮክ ብላችሁ አሜን በሉ ባካችሁ። አንዳንድ ጉዳይ ቤተሰብን ያስቸገረ፣ አንተን ያስቸገረ፣ ህይወትን ያስቸገረ እዚህ ክብር ውስጥ ስትገባ አስተሳሰብ፣ አመለካከት፣ አካሄድ ይቀየራል። ይሄ በማይክሮ በምናምን የመጣ ሰው፣ በ compassion በ cooperation የመጣ ሰው ብዙ አይሄድም። ይኸው የእግዚአብሔር ክብር ሲነካ መከራ ነው፣ ስደት ነው፣ ማጣት ነው። ከክርስቶስ ፍቅር ማንም ሊለየኝ አይችልም። ይሄ ዝም ብሎ baby ዝም ብሎ ጡጥ እሱ የትም አያደርስም። ዝም ብሎ በማሳጅ ምንም አትደርስም። ክብሩ ግን ይንካን ዛሬ። ጮክ በሉና አሜን በሉ እባክህ። Old Testament ብሉይ ኪዳን ውስጥ ሙሴ ትዝ ይላችኋል፣ ወደ ማደሪያው ድንኳን ሲገባ ክብር ነበር። የአዲስ ኪዳን ሰዎች እነ ጳውሎስ እንደጻፉልን መንፈስ ከሚሆን ጌታ እያብለጨለጭን ከክብር ወደ ክብር እንለው። የእግዚአብሔር ክብር ቤትሽን ይሙላው። ጮክ በሉና አሜን በሉ ባካችሁ። የእግዚአብሔር ክብር፣ የእግዚአብሔር ኃይል፣ የእግዚአብሔር ደመና ህይወታችሁን ይሙላው። ሁላችሁ አንዳንድ ቤት ስገባ፣ እኔ አንዳንድ ቤት ስገባ ይሸታል ራሱ፣ ደስ ይላል ቤቱ ራሱ። ቴሌቪዥኑ አለ የምነግራችሁ፣ ይሄ እቃው ምናምኑ ምናምኑ ጣሩ አለ ራሱ እግዚአብሔር ክብር ይኸው አለ። አንዳንድ ቤት ስትገቡ እኮ ይኸው ጸልይ ጸልይ ይላል። ምግብ አይታይህም፣ ወሬ አታወራም። ይሄ ፖለቲካ ውስጥ ምናምን ዝም ብለህ አትጠላለፍም። ራሱ እዛ ጋ ያለው አየር ማህርዳ ጃ ሳፓ አሜን አትሉም ወይ? አንዳንድ ቤት ደግሞ በቃ ኤፍኤም ነው ኤፍኤም። አንዳንድ ቤት ስትገቡ አለ ራሱ መዓዛው። ቁጭ በል ይላል፣ አውራ ክብሬን አውራ ይላል። ለምን? እዛ ቤት መሰዊያ አለ ማለት ነው። እዛ ቤት እግዚአብሔር ይጠራል። እዛ ቤት ውስጥ አያችሁ፣ አንዳንድ ሰዎች ታውቃላችሁ፣ ዕጣን እንደሚያጥኑ በእግዚአብሔር ፊት ነፍሳቸውን አፍስሰው ይጸልያሉ። የእግዚአብሔርን ክብር ይጠማሉ። እቤትሽን በብዙ ዕቃ በብዙ material መሙላት ያለባቸው የእግዚአብሔር ክብር የእግዚአብሔር መዓዛ ቤታችሁን ይሙላው። ጮክ በሉ አሜን በሉ። ሰው ሲገባ የሚያየው የሚታይ፣ ባልሽ ላይ የሚታይ፣ ሚስቶች ላይ የሚታይ፣ ልጆች ላይ የሚታይ ክው ያላለ ቤት። አንዳንዱ ቤት እኮ ግርማ አለው ቤቱ ራሱ ክው ያላለ ቤት ማለት ነው። አንድ ጓደኛ ምሳሌ መላጣ ነው ቤቱ ትላለች። መላጣ ነው ማለት ክብር የለም ማለት ነው። አንዳንድ ቤት ገቡ ቁጭ በሉ ይላል። ቁጭ በል እንጸልይ ይላል። ቃል እንካፈል ይላል። ኢየሱስ ጌታ ነው። ጌታ ሆይ እጆቼን ይዘህ አውጣኝ በሉ። ድገሙት፣ ግድ የላችሁም። ጌታ እየሰማን ስለሆነ እባክህ ደክሞኛል፣ እጄን ይዘህ አውጣኝ በሉ እባካችሁ። ልጆቻችሁን ጥሩ ትምህርት ቤት አስተምሩ። በጣም ጥሩ ነው። እውነት እኔ በትምህርት አምናለሁ። በጣም ጌታ ያውቃል ልቤን። በጣም ጥሩ አብሏቸው፣ ግን ግርማ ያላቸው ሞገሳም መንፈስ ያለባቸው ኢየሱስ ጌታ ነው። ጮክ በሉና አሜን በሉ። ደመናው ጋረዳቸው። ተራራው ላይ ደመና አለ። የተራራ ህይወት ይኑራችሁ። ሁልጊዜ ሸለቆ አለ። ተራራው ላይ ከዚህ ውስጥ አውጣኝ፣ ትዳሬን አውጣ፣ ልጆቼን አውጣ፣ ምድሬን ከዚህ ሐዘን ውስጥ፣ ከዚህ ጭቅጭቅ ውስጥ፣ ከዚህ ውዝግብ ውስጥ። አንድ አይነት ዩኒፎርም ከሆነ አንዳንድ ጊዜ አንድ ሰው ይሆናል እኮ ሚዲያ ላይ የሚለፈልፈው፣ እሱ ነው ዓለምን በሙሉ የሚያተረማምስ የሆነ somebody። ወንድሞቼ፣ ከዛ ወሬ የሚያወጣ የእግዚአብሔር ደመና ቤታችሁ ላይ ይምጣ። ጮክ በሉና አሜን በሉ ባካችሁ። እሱ ነው እውነት የሚያወራ ይላል። እሱ ነው በደንብ እኔ እንዴት አንድ ሰው ይመራኛል? Somebody የሆነ ሰው እኮ ነው ቤቱን ራሱ የሚመራው። ይፈራል። እኔ ትዝ ይለኛል የሆነ ጊዜ ላይ ሰዎች ከዘፍመሽ ዱቄት ይገዛሉ፣ ስኳር ይገዛሉ። ማለት የሆነ ነገር ስለተባሉ እኮ ነው። የዛ ቤት መሪ የሆነ ሰውዬ ነው።
ያንተ ቤት መሪ፣ ያንቺ መሪ የሰራዊት ጌታ እግዚአብሔር። ለዚህ ነው በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋር ነህና ክፉን ይኸውላችሁ፣ ፈሪ የማትሆነው ክብር ሲመጣ ነው። ፍራንክ አይደለም። ፍራንክ ያለው ይፈራል። እንደውም ፍራንክ መጥፎ ነው እያልኳቸዋለሁ። በአደገኛ ውሻ ይታጠራል፣ በኤሌክትሪክ ይታጠራል፣ ካሜራ ይገባል፣ ይፈራል። መጥፎ አይደለም፣ ግን ክብር ይጠብቃችሁ። አሜን አትሉ? ክብር፣ የእግዚአብሔር ክብር፣ የእግዚአብሔር ደመና። ተራራው ላይ ወሬ የለም። ተራራው ላይ ክብሩ ነው ያለው። ጮክ በሉና አሜን በሉ። ጋረዳቸው ይላል። የእግዚአብሔር ክብር ልጆችሽን፣ ቤትሽን እግዚአብሔር ይጋርድ። ጮክ በሉና አሜን በሉ። መገኘቱ አያችሁ፣ አንዳንድ ሰው ስትነኩት ልክ ከዘፍጥረት እስከ ራእይ እንደሚያወራ ሰው የችግርን ከዘፍጥረት እስከ ራእይ ነው የሚያወራው። ችግር ነው ጭንቅላቱን የጠቀጠቀው ይላል ውስጡ። የለም ጋረደው። ከዚህ ውስጥ ውጣ። አንተ እንዴት ሚስትህን ትመራታለህ? እንዴት ነው ቤተ ክርስቲያን የምትመራው? ችግር ተጠቅጥቆብህ እንዴት ትመሪያለሽ? እንዴት ድርጅት ትመራላችሁ? ችግር ብቻ። ከዚህ ውስጥ አውጣኝ በለው። ጠዋት ምን አሉ እያልክ እሱን ከምትጎረጉር ሙርዛ ሃርዴ እያልክ መስመሪዶ ሆደልቫ ሸባሃርጋ ዲኦዴስ ሚጃላ እያልክ እሱን እንጂ ምን አለ አገሬ ምን ላይ ምን አለ social media ለሰው የሚውሉ አይኑ እስኪቀላ ሌሊቱን ሙሉ። ወንድሞቼ ዛሬ እጃችን ይዞ ይኸው ማገለግለው ጌታ ምስክሬ ነው። ሰዎች ወደ እኔ አይደለም ወደ ጌታ ተራራ ላይ ሰዎች ሮጦ ሲወጡ አይቻለሁ። ይሄ ምሽት ቁልቁል የምንወርድበት ሳይሆን ወደ ላይ ወደምንወጣበት ክብር ውስጥ እግዚአብሔር አምላክ በዚህ ምሽት ይጨምረናል። ግራ የገባችሁ፣ ሰልፍ ውስጥ ያላችሁ፣ ሌሊት ተስፋ የምትቆርጡ፣ በቀን የምትጨነቁ፣ ግራ ለገባችሁ ሰዎች መልእክት አለኝ። እግዚአብሔር አምላክ አንቺና አንተን እጅህን ይዞ ያወጣል። ስትገናኙ ክብሩን ታወራላችሁ። አንዱም ለአንዱም ቅዱስ ቅዱስ ቅዱስ፣ ምድር ሁሉ ከክብሩ የተነሳ ምን ብላለች? ተሞልታለች። አያችሁ፣ አንዳንድ ሰው ጸጋ ያካፍላቸዋል። መንፈስ። አንድ ቀን አንድ ለቅሶ ቤት ቁጭ ብያለሁ። እያወራሁ ቁጭ ብለን እናወራለን። አንድ ፓስተር ነው፣ በጣም የምትወዱት ፓስተር ነው። ቁጭ ብለን እያወራን ያለ ስለ ክብር ማውራት ጀመረ። ኃይለኛ ለቅሶ እኮ ነው። ኃይለኛ ትልቅ ሰው ሞቷል። ስለ እግዚአብሔር ክብር ቁጭ ብለን እያወራን ያ ክብር ሀዘንተኛውን ወረረው፣ ያዘው። ከዛ ሚስትየውን ያዘ፣ ልጆች፣ ድንኳን ውስጥ የእግዚአብሔር ክብር መጣ። እዛ ቤት ላይ ያለውን የሐዘንን ድባብ ሰብ። አንዳንዶቻችን በግ ጥሩ ወጥ ሰርተን ይዘን ከምንሄድ ክብር ይዘን እንሂድ አይደል? አንዳንዱ ሰው 6 ኪሎ ሙዝ ይዞ ይሄዳል። 2 ኪሎ ስኳር። ምን ሆነ ነው? እግርን ልትቆረጥ ነው ይላል። አፉ አያችሁ፣ ችግር ነው ኮቴው ላይ ያለው። አንዳንዱ ደግሞ አይዞ ይላል። ሙርኒስታ challenge እንዳረኳቸው አውቃለሁ፣ አውቃለሁ። አያችሁ፣ ስትሄዱ ሰው ቤት ብላችሁ አትሄዱ። አለ ጌታ አውቃለሁ። የሆነ ነገር እየለቀቀ እንደሆነ አውቃለሁ። ይለቃል። ዛሬ ልማዳችን ይሰበራል። ጮክ በሉ፣ አሜን በሉ ባካችሁ። በቃ እዛ ቁጭ ብለን፣ ለቅሶ ቤት ቁጭ ብለን፣ ጌታ ምስክሬ ነው። የእግዚአብሔር ክብር በ1973 እንዲሆኑ ይላል። የእግዚአብሔር ክብር በ1950 ምናምን ያወራል። ሲያወራ እግዚአብሔር ምስክሬ ነው። እዛ ቤት ውስጥ የተዘፈዘፈ የለቅሶ የሐዘን መንፈስ ድፍድፍ መንፈስ እኮ ነው። እግዚአብሔር ምስክሬ ነው። ተሰበረ። ቤተ ክርስቲያን የሚያስፈልጋት ችግር አውሪ አይደለም፣ የምስራች። አፋችሁ ላይ የምስራች። ወይኔ ዛሬ ጸልያለሁ። ጌታ ይክበር። አጨብጭቡለት ለጌታ በቃ። ሶስተኛ፣ በእርሱ ደስ የሚለኝ የምወደው እርሱ ነውና። የጌታን ድምፅ የምትሰማው ተራራ ስር አይደለም፣ ተራራው ላይ ነው። ጥርት ያለ ያልተደባለቀ። አያችሁ፣ በጣም ይሄ ዘመን ድምፅ ወሳኝ ነው። ምክንያቱም ማአት ድምፅ አለ። ማአት ድምፅን በድምፅ የሚሽር የእግዚአብሔር ድምፅ ብቻ ነው። ሞኝ እንዳትሆኑ። የምድሩ እዚሁ ይቀራል።
የምድሩ እዚሁ ነው የሚቆመው። ጳውሎስ ለዚህ ነው 200 ምናምን እስረኞች ይዞ ወደ ሮም እየሄደ እያለ የእሱ የምሆንና የማመልከው እንደተናገረኝ እንዲሁ እንዲያደርገው። የእግዚአብሔር ድምፅ ሰፈር ውስጥ የለም። የእግዚአብሔር ድምፅ ተራራው ላይ ነው። ጌታ ዛሬ እጃችሁን ይዞ ያውጣል። ጮክ በሉ፣ አሜን በሉ። ድምፅ ሰሙ። ለዚህ ነው ጴጥሮስ አርጅቶ ሲጽፍ እንዲሁ በመላ አይደለም ያለው፣ በእርሱ ደስ የሚለኝ የምወደው እርሱን ስሙት የሚል ውስጡ ሊጠፋ አልቻለም። የእግዚአብሔር ድምፅ። ጮክ በሉ፣ አሜን በሉ እባካችሁ። ውድ እኮ ነው የእግዚአብሔር ድምፅ። የእግዚአብሔር ድምፅ። አንድ ቀን አንድ ቤት ገባው። በጣም ትልቅ ሰውዬ ቤት ውስጥ ነው። ብናገር ሚዲያ ላይ የምታውቁ ሰው ስለሆነ ስለሱ አልናገርም። እቤቱ ገባው። በሚሊዮን የሚቆጠር ሀብት አለው። ነገር ግን ባንክ ይዞበታል። ክርስቲያን አገልግዬ ገባው። ይዘው ገቡ የቤተ ክርስቲያን ሽማግሌዎች። ምሳ ብላ አሉኝ። እውነት ምሳ በልቼ የምወጣ መስሎኝ ቡናም ጠጣው። ጠጣሁና ልወጣ ስል ቁም አሉኝ። ምን ነው ስላቸው፣ ይሄ ቤት በሐራጅ ሊሸጥ ነው፣ መፍትሄ አምጣ አሉኝ። ከባድ እኮ ነው እናንተ፣ አጣብቂኝ ነው። ሰኞ፣ ማክሰኞ፣ ሮብ አራጅ ይመጣል አሉኝ። የሆነ በሬ በቴሌቪዥን በምናምን ሊወጣ ነው። በኋላ ደግነቱ ሽንት ቤታቸው አይሸትም። ሽንት ቤታቸው ሄድኩኝ። የነሱ ሽንት ቤት አይሸትም፣ ያው በሚሊዮን ስለሆነ ብቻ ገባው ሽንት ቤት ቁጭ አልኩ። እኔ ሽንት የለብኝም ግን ቁጭ አልኩ። ድምፁን መስማት ነበረብኝ። አስጨነቁኝ። ምክንያቱም ልጆች፣ ሚስት እዛ ይጨነቃሉ። በጣም የተከበሩ ሰዎች ናቸው። እግዚአብሔር ሆይ ምን ትላለህ ብዬ ቆምኩ። ይኸው አምላክ ምስክር፣ እኔ የመተዊያ እግዚአብሔር አለ። ቁጭ ብዬ ጸለይኩ እያለ እግዚአብሔር ሰኞ አመጣለሁ ብሩን አለኝ ጌታ። Father አልኳቸው። አቤት አሉ። ትልቅ ሰውዬ ናቸው። ሰኞ ይመጣል 9 ሰዓት ላይ ብር ጠብቁ አልኳቸው። እንዴ አሉ። እንዴት ይመጣል ብሏል በቃ ጌታ አልኳቸው። ምሳዬን በልቻለሁ፣ ቡና ጠጥቻለሁ። እሺ አለቀ። ከዛ የሚጠላቸው፣ በጣም የሚጠላቸው ሰው በጌታ ያልሆነ አሜሪካ ሀገር ጓደኛ ወንድም አላቸው የማይወዳቸው። አንተ አሉ ሌሊቱን ሙሉ እንቅልፍ አጣሁ፣ ብር ስጠው ብሎኛል ጌታ አሉ። ጌታ አይሉም እኮ እሳቸው፣ ያንተ ጌታ ብር ስጥ ብሏል አሉ። ድምፁ ተራራው ስር ነው ያለው። ወንድሞች፣ ተራራው ላይ ድምፅ አለ። የዛም ቤት ቀንበር ሰበረው። ዛሬም በችግር ውስጥ ያላችሁ፣ እንደ ሀገር እንደ ግለሰብ ችግር ውስጥ ያላችሁ፣ እግዚአብሔር አምላክ ባንተና ባንቺ ጉዳይ ላይ ጣልቃ ይገባል። ጮክ በሉ፣ አሜን በሉ ባካችሁ። በእናንተ ህይወት ውስጥ፣ በኢትዮጵያ ላይ፣ በምድሬ ላይ የአባቶቼ አምላክ እግዚአብሔር ጣልቃ ይገባል። ይህ ምድር ላይ ያለውን ግሳንግስ ድምፅ አይደለም፣ የኔቶን ድምፅ አለ የምነግራችሁ፣ የአምላክ ድምፅ። ጮክ በሉና አሜን በሉ። ለዚህ እኮ ነው ነቢዩ ኤልሳ በችግር ጊዜ ውስጥ የአህያ ራስ የዶሮ ኩስ እየተበላ እያለ ነገ ሰማርያ ላይ ጥጋብ። ድምፅ ወሳኝ ነው። የእግዚአብሔር ድምፅ። ቤትሽን በእግዚአብሔር ድምፅ እግዚአብሔር ይሙላው። የእግዚአብሔር መናገሪያው ቃሉን አውቃለሁ፣ ግን እግዚአብሔር ደግሞ አንዳንድ ከዚህ ቃሉ እንዲህ ይሆናል ብሎ የሚናገርበት ጊዜ አለ። ተራራው ላይ ካለሽበት ጩኸት ውስጥ፣ ካለህበት ጭንቀት ውስጥ እጅህን ይዞ ያወጣል። ክብር ለእግዚአብሔር። ኢየሱስ ጌታ ነው። ይህን ድምፅ ሰምተውት አያውቁም ደቀ መዛሙርቶቹ። በእርሱ ደስ የሚለኝ የአብን ድምፅ ሰሙ። የምወደው ልጄ እርሱን ነው፣ ስሙት እሱን። የነገስታት ንጉሥ ድምፅ መጣ፣ voice መጣላቸው። ይህ ድምፅ የሚገርም ድምፅ ነው ወንድሞቼ፣ የሰው ድምፅ አይደለም፣ የእግዚአብሔር ድምፅ። አንገትን ስትደፋ አይዞ የሚለው ድምፅ፣ ግራ ሲገባ መንገድ ሲጠፋብህ፣ ነገር ግልብጥብጥ ሲል ስለ ኢትዮጵያ ስለ ምድራችን የምድሩን ሳይሆን የሰማይ ድምፅ፣ ሰዎች ተራራ ላይ ሲሆኑ ድምፁ ይመጣል። እኔ አንድ ነገር ልንገራችሁ፣ ምድራችን ላይ አሁን አንድ ቀይ ሴትዮ ትላንት ገብታለች አይደል? የእሷ ምክር አይጸናም። ሰው ሁሉ ፈርቷል። አሁን አንድ ቀይ ሴትዮ ገብታለች ብሎ ወዴት ነው የሚሄደው? አሁን ደግሞ ሰሞኑ ዘይት እንዳትገዙ፣ ነጭ ምናምን ጤፍ እንዳትገዙ፣ ስኳር ምናምን እየገዛችሁ ደግሞ እንዳትሰቃዩ። የእሷ ድምፅ አይሰራም። ይኸው እየተቀረጽኩ አይደል እንዴ? የእሷ ድምፅ፣ ቀጭን ሴትዮ ድምጿ አይሰራም። ሰው ሁሉ ፈርቷል እኮ። ቀይ ሴትዮ ገባች ብሎ ወይኔ ወይለን አይሰራም። በቃ እኔ ነኝ እኮ አውጪ አስወጪ አስገቢ። አንተ ነህ እኮ አስወጪ አስገቢ። የሆነ ቀይ ሴትዮ ነች። አንድ ሴትዮ ቀይ ቀጭን ሴትዮ ገብታለች ትላንት ማታ።
ሰው ሁሉ ፈርቷል። ጤፍ 8,000 ሊገባ ነው። አይገባም። ድምፅ ወሳኝ ነው። የእግዚአብሔር ድምፅ ዝግባን ይቆርጣል። ጮክ በሉ፣ አሜን በሉ ባካችሁ። የእግዚአብሔር ድምፅ የቃዴስን ምድረ በዳ ምን ያደርጋል? ያናውጣል። አትጨነቁ። አያችሁ፣ እኛ አውቃለሁ እዚህ ምድር ላይ እንዳለ፣ ግን እኔ ፖለቲከኛ attitude ብቻ አይደለም ያለኝ፣ ሌላ ዓለም አለኝ። ሌላ እኔን የሚመራ ይሄ ቃል ትሄዳለህ፣ ትቀጥላለህ ያለኝ ጌታ አለ። ለቤተ ክርስቲያን፣ ለምድሪቷ፣ ለአንተ ለአንቺ የገባው ተስፋ ቃል። እኔ አንድ ቀይ ሴትዮማ ምድር ካልናወጠች እኔ ምን አገልጋይ ነኝ እዚህ? ዝም ብለን ተሰብስበናል ማለት እኮ ነው። አትፍሩ። አጠገባችሁ ያለ ሰው አትፍራ በሉት። አትፍራ፣ አትፍራ፣ ልብ አይደንግጥ። ቀይ ሴትዮ አይተህ ትፈራለህ። መቼም እኛ ቀይ እንፈራለን ታውቃላችሁ። እንግሊዝኛ የሚያወራና በቴሌቪዥን የሚያወራ ሰው እንፈራለን ታውቃላችሁ። ኢትዮጵያ ውስጥ ቀይ ሴትዮ፣ አሜሪካ ካወራ እንፈራለን። እግዚአብሔርን ብትፈራ የት በደረስክ? የመጨረሻ ንግግር ይሄ ነው። ተራራው ላይ ስንወጣ ከኢየሱስ ብቻ በቀር ማንንም አላዩም። ሌላ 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 አላዩ። ሌላ ሊያዩ አልቻሉም። እሱን ነው ያዩት። ሲወርዱ እሱን ነው የሚያወሩት። ሰው እኮ ጌታን አላየም። ሰው እኮ ገና ጌታን አላየም፣ አልገባውም። አንዳንድ ሰው አልገባውም። ያድንሃል፣ ያበላል፣ ያጠጣል ብሎ ብቻ ነው የመጣው። አያችሁ፣ ኢየሱስን ሰው ሲያይ ሌላ ወሬ ያወራል። ለዚህ ነው ሳምራዊቷ ሴት ነች ትዝ አትላችሁ? እቺ አምስት ባል ያላት በቃ አንድ ያገኛት ወሬዋ ሁሉ እሱ ነው። ወሬ እሱ እንዲሆን ከፈለክ እባክህ እጄን ይዘህ አውጣ። ትዝ ያላችሁም በልጅነታችሁ ሻይ ቤት፣ መንገድ ላይ፣ ባስ ላይ፣ ታክሲ ውስጥ ምናወራው ስለ ኢየሱስ ነው። አሁንስ በሰሜን በኩል፣ በደቡብ በኩል ጦር አዋጊ መሰልን። አሁን በምስራቅ በአየር ምትበር ወሬያችን ሁሉ ሌላ ሆነ። የቤተ ክርስቲያን ጥሪ አንድ ነው። ያንተ ጥሪ የኔ ጥሪ አንድ ነው። ኢየሱስን እናውራ። ጮክ በሉ፣ አሜን በሉ። ኢየሱስን ስታወራ ዘንዶ ይመታል። ጮክ በሉ፣ አሜን አትሉም? ለዚህ እኮ ነው ትዝ ያላችሁም ደቀ መዛሙርት የሚያወሩት ኢየሱስ። ጠዋት የሮም መንግስት ለምንድን ነው ይህንን የምትጠሩት ይላል። ሰዱቃውያን፣ ፈሪሳውያን ፖለቲካ አታውሩ። ለምንድን ነው የምታወሩት? ወሬያችሁ ምንድን ነው አሉ። አንድ ቀን ክፍለ ሀገር እየሄድኩ ነው። በዚህ በሰላም ባስ ነው ምናምን። በኋላ መኪናው ሊገለበጥ አየሁ። ህልምን ያየሁት እና አንድ ጓደኛዬ መኪናው ሊገለበጥ ነው አልኩት። እባክህ አንተ አታሹፍ አለኝ። አይ ብቻ የሆነ ነገር ሊሆን ይችላል፣ እኔ እግዚአብሔር ነግሮኛል አልኩት። ከዛ ይሄንን እያለ የሆነ ሁለት እግሩ ብድግ አለ፣ ወደ ላይ ብድግ አለ። ሊገለበጥ ነው ህልም አይቼ ስል እሱ አሾፈ። በጌታ በኢየሱስ ስም ጓ አለ መኪናው ራሱ። እንትን እያየን ነበር እኮ፣ ይሄ ምንድን ነው screen አለ እዛ፣ እያየን እያየን ወደ ሞት ልንገባ ነበር። በኋላ አንድ ሴትዮ እውነትም ያንተ ኢየሱስ ያድናል አሉ። ከጎኔ ነበሩ። ያድናል፣ ያድናል። ሌላ ወሬ አታውሩ። ለልጆችሽ ሌላ ወሬ አታውሪ። ቤትሽን በወሬ በሌላ ወሬ አትሙዩ። ኢየሱስ በይ። ጮክ በሉ፣ አሜን በሉ። የቡዳ መንፈስ ይፈርሳል። ኢየሱስ በል፣ ድግምቱ ይፈርሳል። ኢየሱስ በል፣ ምድሪቷ ላይ ያለው ዘንዶ ይወጋል። እስቲ ጮክ በሉና ኢየሱስ በሉ ባካችሁ። ኢየሱስ፣ ሌላ አታውራ። አየሩ ላይ ኢየሱስ፣ ምድሪቷ ላይ፣ ተራራው ላይ ያለው ወሬ ኢየሱስ ነው። ኢየሱስ፣ ኢየሱስ። ይኸው ጌታ ምስክሬ ነው። ኢየሱስ የሚል መንፈስ ጉባኤያችን ውስጥ አለ። የኢየሱስ መንፈስ፣ የኢየሱስ መንፈስ፣ መንፈስ ብቻ አይደለም፣ እጅ፣ የእግዚአብሔር እጅ፣ የጌታ እጅ ባንተ ላይ አለ። እግዚአብሔር ምስክሬ ነው። ይኸው እኔ ራእይ አለው። ከአንዳንዶቻችሁ ጭንቅላት ላይ ጭንቀት ልክ እንደ ድንጋይ ሲንከባለል አየሁ። በተለይ አንድ ሴት ስለ ልጆችሽ በጣም የምትጨነቂ፣ በጣም፣ ጌታ ምስክሬ ነው። ከቤትሽ ላይ ያስጨናቂው ዘንግ ተሰብሯል። ጮክ በሉ፣ አሜን በሉ ባካችሁ። ምንጠራው ኢየሱስ ነው። ምናወራው ኢየሱስ ነው። እጆቻቸውን ይዞ አወጣቸው። ዛሬ በዚህ ምሽት አንተን አንቺን እጅሽን ይዞ ያወጣሻል።
እባክህ ደክሞኛል፣ እባክህ ሰልችቶኛል፣ እባክህ አቅቶኛል። አወራለሁ እንጂ ውስጤ ድል የለም፣ እናገራለሁ ክብር የለም፣ ደክሞኛል፣ በጣም አቅቶኛል የምትሉ እግዚአብሔር አምላክ ምስክሬ ነው። ከዚህ ውስጥ እግዚአብሔር አምላክ አንተና አንቺን እጅሽን ይዞ ያወጣችኋል። እስቲ ለጌታ ክብር እንስጠው በጭብጨባ። አለ በአንቺ ላይ የሚሰራ መሳሪያ አይከናወንም። በሚፈርዱብሽ ምላስ ላይ ትፈርጅባቸው። ክብር ለኢየሱስ ይሁን። ዛሬ እንጸልያ፣ ቆመን እንጸልይ፣ ጥቂት ደቂቃ እንጸልይ እስቲ።